በር እየገፋ እያስወጣኸው፣ ኢየሱስ ያለን እያሳደድክ፣ ስሙ እንዳይጠራ እያልክ፣ ውፍ ይህን ስም የት ላድርገው እያልክ።
በተለይ ቅዳሴ ማርያም፣ ውይ፣ ቅዳሴ ማርያም በአማርኛ ብታነብ መድኃኒዓለም ሚስጥረ ስጋዌ ቅዳሴ ማርያም ላይ፣ ሚስጥረ ስጋዌ ማለት የክርስቶስ ሰው መሆን በስጋ የመገለጥ ሚስጥር፣ ቅዳሴ ማርያምና ቅዳሴ እግዚ፣ ቅዳሴ ዲያስቆሪዮስ፣ እነዚህ ቅዳሴያት ላይ በግዕዝ የተጠቀሰው ኢየሱስ የተገለጸው አገላለጥ።
ላሊበላን አይተህ እኮ ኦርቶዶክስ ትክክለኛ እምነት መሆኑ ምንም እኮ ጥርጥር የለው። የእውቀት መሰረት መሆኑን እኮ ምንም የሚያጠራጥር ነገር የለው። ለምን በለ ላሊበላን አይተህ ኦርቶዶክስ በኦርቶዶክስ የተሰራ እኮ ነው። ላሊበላን አይተህ ከአንድ royal church ወይም ከአንድ አለት የተፈለፈለን ቤተ ክርስቲያን አይተው ዛሬ እንፈልፍል ቢሉ አሜሪካኖች አይችሉም። No one can do that። ማንም ሰው ያንን አይፈጥረውም። የፈለገው አለት አለ። አሁን አሜሪካኖች ያንን ፈልፍለው አይሰሩትም። አሁን ይሞክሯ ስላልቻሉ እኮ ነው። እንግሊዞች፣ ጀርመኖች እስኪ ይስሩት መስራት አይችሉም። የእግዚአብሔር ፍቃድ ጭምር ስለተጨመረበት ያ ያለው የአማራ አንጡራ ሀብት ድንበር መሬት ላይ ነው። ኢትዮጵያ ውስጥ ነው ያለው። በጣም የሚገርም ነው። From seven miracles፣ ከሰባቱ ድንቃ ድንቅ ውስጥ ላሊበላ ነው። ፈረንጆች እኮ ጫማቸውን አውልቀው ነው የሚገቡት። ስያሜ ውስጥ ከሌ ምናምን ጊዮርጊስ ምናምን ሊለው ይችላል። ያ የነበሩት ሰዎች ናቸው እየሰየሙት የመጡ። ላሊበላ ግን ንጉሱ ሲሰራው ዋና መጽሐፉ ስታነቡት ለዚያ purpose ም አይደለም፣ ጽርሐ አርያም ነው የእግዚአብሔር ሌላኛው
ነገር የጠጣ ምናምን live ቪዲዮ ከፍቶ ጌታ የሚቀበል ሰው ቁጥር እየቀነሰ መጣ። ለምን ስል
በቀጥታ አማርኛ ምን ማለት መሰላችሁ? ከዚህ በፊት እኛ live ስንገባ የነበረው የተመልካች ቁጥር ቀንሶብናል እና አኬ ጋር ያለው view ግን እያስፈራን ነው። ለዘመናት ቤተክርስቲያናችን ላይ ሲያቀረሹ የነበሩ ሰዎች እንዲህ የተዝረከረኩ ይገኛሉ። በትክክል የኦርቶዶክስ ተዋሕዶ ቤተክርስቲያን የመንፈሳዊ content creator ኦች ተጽዕኖ እየፈጠረ እንደሆነ ነው ያስተዋልኩት ማለት ነው። ከእናንተ የሚጠበቀው follow እያደረጋችሁ፣ share እያደረጋችሁ፣ copy link እያደረጋችሁ account ኦቻችን ማሳደግ ነው። አቅም እንዲኖረው ማድረግ ነው።
እንዲሁም ወይተወቅስ በእንቲአነ የሚል part አለ። እኔ ግዕዘኛ አውቃለሁ።
አታምታታ ስለ
የጥንት ጠዋቱ
ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ በብሂለ ኦሆ ፍጡነ አስምዐኒ ቃለ ብሎ የሚለውን አያውቀውም፣ አያውቀውም። ይሄንን የት ያውቀዋል? እሱ የት ያውቀዋል?
ጭንቅላቴን ጭንቅላቴ ያዙ። ማን ነው እሱ?
አክሊለ።
እኔ አላውቀውም። እሱን ሰውዬ አላውቅም።
እኔ ባለፈው እየገረመኝ ነበር scroll እያደረግኩ አክሊል ቤት፣ አክሊል አኬ ቤት ስገባ 10,000 ሰው አለ። ከዛ 10,000 ሰው በጣም ደስ ይላል። ወንጌል የሚሰማ ሰው ስል
ጭንቅላቴን ጭንቅላቴ ያዙ። ማን ነው እሱ?
አክሊል ቤት፣ አክሊል አኬ ቤት።
የወርቅ ጌጥ ነሽ ወይ ወይን የብር ጌጤ ነሽ ነው ያወጣሁት። አሁን ደግሞ ትናንት የአዲሱ ዘመን ላይ አሸነፈች አልኳት። እግር አውጥታለች። ከባድ ጠባቂ ወታደር ያስፈልጋታል።
እኛ አቅቶን ነው 10,000 ሰው ማስገባት፣ promote ማስደረግ እኮ ነው። ግን
28 ሰው promote አድርጎታል።
Okay፣ አይ በቂ ነው።
አሜን ነው ወይ?
ወደቀ ወደቀ ጠላቴ ወደቀ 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 ጠላቴ ወደቀ ወደቀ ጠላቴ ወደቀ ወይኔ ወደቀ ጠላቴ ወደቀ ወደቀ። አሁን ኦርቶዶክሶች ለጥንት ሃይማኖተኞች እንዲሁ ትናንትና ቦንኬ ያመጣት እምነት አሁን እኛን መሸወድ ይቻላል? ሰላምዬ፣ ማርክስን መጽሐፍ እኮ ባለማንበብሽ እኮ ነው። ካርል ማርክስ መጽሐፍ አንብበሻል? የነመቤት ሰላም ሰላም ከጀርመን፣ ያውም ጀርመን እየኖርሽ ራሱ የፈጠረላችሁ ጴንጤን እኮ ጀርመኑ ነው። My friend፣ አሁን ለጥቁር አፍሪካዊ እንዳንቺ አይነት ትልቅ መቀመጫ ላለው ሴት አሁን የገነት ቁልፍ ይሰጣለች ታስቢያለሽ? ሰላምዬ፣ እስኪ mute ሽን አንሺና እናውራ እስኪ። ድፍረታችሁ እናንተ እኮ ጌታን ባርኩት ስትሉ ነው ነገሩ የጠፋ። ጌታ ይባርካል እንጂ አይባረክም። ነፍሴን እግዚአብሔርን ባርኪ ማለት እና ጌታን ባረኩ ይለያያሉ። My friend፣ ተይ ሰላም ተይ። ነፍሴን እግዚአብሔርን ባርኪ፣ ነፍሴ እግዚአብሔርን ባረከችው ማለትና ጌታን ባርካለሁ ማለት
ተው ተው ተው።
ተው እንጂ ተው ተው ተው። ለእኛ አሁን ኦርቶዶክሶች ለጥንት ሃይማኖተኞች እንዲሁ ትናንትና ቦንኬ ያመጣት እምነት አሁን እኛን መሸወድ ይቻላል? ሰላም።
Okay፣ የውሃ ጥምቀት ከሆነ ይህንን ጸጋ ያስገኝልሃል የሚል explicitly በመጽሐፍ ቅዱስ የተጻፈ፣ ይህንን ጸጋ እንድታገኙበት ተጠመቁ የሚል አንድም የመጽሐፍ ቅዱስ ግልጽ የሆነ ክፍል የለም። ካለ ወዲህ ትለዋለህ። በጥምቀቱ በኩል ይሄን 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 ጸጋ ታገኙበታላችሁ የሚል ካለ ማለት ነው።
እሺ፣ እኔ እየጠየቀኝ ነው መልስ። እኔ እኮ ጥያቄ አንተ ምን አግኝተህበታል ነው።
የለም እያልኩ ነው። እኔ ደግሞ የለም አላነበብኩም እያልኩ ነው። የለም።
የያዘችው ሰው አምኖ በውሃ ሲጠመቅ የሚሰራ ስራ አለ። በደንብ አስተምረን ካደረግነው ይሰራል። ስላየሁት ነው። ሰዎች እንዳይጠመቁ ያለውን ውጊያ ልነግራችሁ አልችልም። በደንብ አስተምራችሁ ጥምቀት ፋይዳ እንዳለው አስተምራችሁ ከሆነ በጣም መሰናክል በመሰናክል ነው የሚመጣው እንዳይጠመቁ። ሲጠመቁ ምን ይሆናል? አንዳንዶቹ ካጋንንት እስራት ይፈታሉ። አንዳንዶቹ አልሰበር ያላቸው ሱስ ይሰበራል። አንዳንዶች የሚታገሉበት ነገር የከበዳቸው ቀንበር ይሰበራል። አንዳንዶች በመንፈስ ቅዱስ ተጠምቀው በአዲስ ቋንቋ ይናገራሉ፣ ውሃ ውስጥ ገብተው በወጡበት ቅጽበት። አንዳንዶች በቃ ወደኋላ የማለት temptation የነበረባቸው ከውሃ ጥምቀት በኋላ ሲናገሩ የዛኔ ነው የተመታው፣ ከዛን ጊዜ ጀምሮ ወደኋላ የማለት ፈተና ውስጥ ገብቼ አላቅም ይላሉ። ዝም ብሎ ስርዓት ብቻ አይደለም። ስርዓት ነው፣ አዎን፣ ቅዱስ ሚስጥር ነው፣ ስራ የሚሰራበት ነው። በቅጡ አስተምረን ተዘጋጅተው፣ ቅድም ዲዳኬን ስጠቅስ ነበር። First century የተጻፈ የሐዋርያትን አስተምሮ ሲናገር የነበረ መጽሐፍ ቢያንስ ለአንድ ለሁለት ቀን አጥማቂውም ተጠማቂዎቹም ይጹሙ ይላል። ማድረግ አለብን። እንዲጾሙ አዘጋጅተን አስተምረን ብናጠምቃቸው በጥምቀት ውስጥ የሚሰራ ስራ አለ። በጌታ እራት ውስጥ የሚሰራ ስራ አለ። ዝም ብሎ ስርዓት ብቻ አይደሉም። ዝም ብሎ symbol ኦች ብቻ አይደሉም። በጭራሽ ቤተክርስቲያን እንደዚህ አታስተምርም። የጥንቷ ቤተክርስቲያን የሚተላለፍበት ጸጋ እንዳለ ታስተምራለች።
ሌላው ጥያቄ የሚያስነሳው ጥምቀት ለኃጢአት ስርየት ተብሎ ስለሚነገር በወንድሞቻችን ዘንድ በኦርቶዶክሲያን ለኃጢአት ስርየት ከሆነ ሕፃን ልጅ በ40 ቀኑ መጠመቁ ኃጢአቱ እንዲታጠብለት ነው ወይ?
ጥምቀት ለድህነት ነው ወይ ደግሞ ጥምቀት ያድናል የሚለው term፣ አሁን ለምሳሌ እኔ ሉተራን ነኝ። እንደ ሉተራን ሳወራችሁ ምን እያልክ ነው ብላችሁ ብትጠይቁኝ ጥምቀት የኃጢአትን ይቅርታ ይሰጣል እያልኩኝ ነው። ግን ይሄም ማለት ነው ጥምቀት በጭራሽ የሰው ስራ ነው እያልኩ አይደለም።
ጥምቀትን እንዳትሞግቱ የሚያደርጋችሁ የቱ ጋር አምናችሁ ተጠምቃችሁ ነው የምትከራከሩት? እዛ ክፍል ላይ አሁን እዚህ ጋር ያለ አማንተው ጥምቀት እያለኝ ያለው ልጅ በ40 ቀኑ ነው የተጠመቀው። ምን ያገባል ይሄ ክፍል? አሁን ጥያቄው ይሄ ነው። ከዚህ ክፍል ጋር ያንተ ህይወት የሚያገናኘው ነገር ምን አለ? ይሄ ክፍል ለሆነ አንድ ትልቅ ሽማግሌ መምህር ለሆነ በእስራኤል ላለ ግለሰብ ነው እየተወራ ያለው። አንተ ገና ነፍስን ሳታቅ ነው የተጠመቀው። ስለዚህ ከአንተ ህይወት ጋር አይገናኝም። ማርቆስን ሄደህ ካየህ ደግሞ አሁንም ከአንተ ህይወት ጋር አይገናኝም። ያመነ የጠመቀ ነው የሚለው። አንተ አላመንክም። ስለዚህ ከአንተ ህይወት ጋር ጥምቀትን ባወራችሁበት ቦታ በሙሉ ከእናንተ ህይወት ጋር የሚገናኝ ምንም ነገር የለም። ባይሆን እኛ እንናገር።
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም።